ዘፍጥረት ምዕራፍ 26። ባለፉት ተከታታይ ማክሰኞዎች የምንነጋገርበት ክፍል ዘፍጥረት ምዕራፍ 26 ነውና ዛሬ አንድ የኛ ቤተ ክርስቲያን ወንድም ደውሎ ምንድነው ፓስተር ሚኪ ማታ የምታካፍለው አለኝ። ያው የጀመርነውን ዘፍጥረት 26 ስለ ይስሐቅ ታሪክ ነው ስለው በጣም ስለ ይስሐቅ ታሪክ ደጋግመህ ከመናገር የተነሳ የ church ኣችን አባል መሰለኝ ይስሐቅ ብሏል። Familiar አረክብን አለና ዛሬ ምሽት በሱ ላይ ነው የምናገረው። እንደው ብዙ ሰዓት ስለማልወስድ እንቁምና ዘፍጥረት ምዕራፍ 26 ቁጥር 21ን ብቻ እናነባለን። 21፣ 21 እና 22። ሌላ ጉድጓድ ማሱ፣ ሌላ ጉድጓድ ማሱ፣ ስለ እርሷ ደግሞ ተጣሉ፣ ስሟን ስጥና አሏት። ከዛ በፊት ውሃው የኛ ነው ሲሉ ተከራከሩ። የዚያችን ጉድጓድ ስም ኤሴቅ ብለው ጠሯት። ውሃው የኛ ነው ሲሉ ተከራከሩ። እስቲ አንዴ በሉት፣ ድገሙት። የዚያችን ጉድጓድ ስም ኤሴቅ ብለው ጠራት፣ ለእርሷም ሲሉ ተጣልተዋልና። ሌላም ጉድጓድ ማሱ፣ ስለ እርሷ ደግሞ ተጣሉ፣ ስሟንም ስጥና ብሎ ጠራት። ከዚያም እልፍ ብሎ ሌላ ጉድጓድ አስቆፈረ፣ ስለ እርሷ አልተጣሉም፣ ስሟንም ሮቦት ብሎ ጠራት፣ እንዲህ ሲል አሁን እግዚአብሔር አሰፋልን፣ በምድርም ላይ እንበዛለን። የመጨረሻውን ቃል ብቻ ተናግሬ ወደ ምናገርበት ሀሳብ፣ አሁን እግዚአብሔር አሰፋልን ብሎ በጌራራ ላይ አይልም። ጌራራ ከተማ ነች የተባለው በምድር ላይ ከምንኖርበት በላይ፣ ከከተማችን በላይ። ምድር ጌራራ ብቻ አይደለችም። ጌራራ ከምድር አንድ part ነች። ስለዚህ እንበዛለን ያሉት የሚኖርባት ጌራራ ላይ አጠገባቸው ያለው ሰው በምትኖርበት ልክ አትበዛም በሉት። በምድር ስፋት ትበዛለህ በሉት። ስለዚህ ዛሬ ባርኮቴ ይሄ ነው። ባርኮቴ በጣም important ነው። ወደ በኋላ ነው more የሚገባችሁ። ወደ ሮቦት ትደርሳላችሁ ብዬ ባረካችኋለሁ። ወደ ሮቦት እንደርሳለን። ወደ መብዛት እንደርሳለን። ወደ መብዛት እንደርሳለን። ወደ መትረፍረፍ እንደርሳለን። ተቀመጡ። እነዚህ ጉድጓዶች ወደ አራት ናቸው ጠቅላላ። ኤሴቅ፣ ስጥና፣ ሮቦትና ሳቤ ተብላ የተጠራችው አራተኛዋ ጉድጓድ። የመጀመሪያው አዲስ ቆፍረው ያገኙት ጉድጓድ ኤሴቅ ነው እና ኤሴቅ የስሙ ትርጓሜ ክርክር ማለት ነው፣ ጠብ ማለት ነው ኤሴቅ ማለት። እና የጉድጓዱን ስም ያወጡት ወይም ስያሜውን የሰየሙት ያን ጊዜ የጌራራ ሰዎች መጥተው ከነ ይስሐቅ ጋር ተጣልተው ውሃው የኛ ነው ብለው ሲወስዱባቸው ጠብ ስለነበረ ከነበረው ጠብ የተነሳ፣ ከነበረው ክርክር የተነሳ የጉድጓዱን ስምና ስያሜ ያወጡለት። ጠብ ስለነበር፣ ክርክር ስለነበረ ተጣሉን፣ ተከራከሩን ሲሉ ኤሴቅ አሉት። ኤሴቅ ማለት ክርክር ማለት ነው። ክብር ለኢየሱስ ይሁን። ሁለተኛ ፈቀቅ ብለው ደግሞ ሌላ ጉድጓድ ቆፈሩ። እችን ጉድጓድ ከቆፈሩ በኋላ አሁንም እነዛ የተጣሏቸው ሰዎች ደግሞ መጡና ስጥና ጋር ተጣሏቸው። ስጥና የኛ ነች ብለው አሁንም ተከራከሯቸው። ስጥናን ወሰዱባቸው። አሁንም የስጥና ወይም የሁለተኛው ጉድጓድ ስም የወጣው ጉድጓዱ ጋር ጠብ ስለተፈጠረ፣ ጉድጓዱ ጋር ተቃውሞ ስለነበረ ከዛ ተቃውሞ የተነሳ የጉድጓዱን ስም ስጥና አሉት። ስጥና ማለት ተቃውሞ ማለት ነው። ከኔ ጋር ናችሁ? ስለዚህ ሮቦት የመጣው ከክርክር ከተቃውሞ በኋላ ነው። አሜን። ሮቦት የመጣው ከኤሴቅ ከስጥና በኋላ ነው። ከሁለቱ ሮቦት በብዛት በመጠን ብቻ አይደለም የሚለየው፣ በስያሜም ይለያል። የሁለቱ ስያሜ ጠብ፣ ውጊያ ነው። ክርክር፣ ተቃውሞ ማለት ነው። ሮቦት ማለት ክፍል።
መስፋት፣ መንዠርገግ፣ መጨመር ማለት ነው። ክብር ስያሜው ከሁለቱ ይለያል። ሮቦት በውሃው መጠን አይደለም ከሌሎቹ የሚለየው፣ በስያሜው ጭምር ነው። Okay፣ አሁን ወደ ባርኮት ልመጣ ነው። ይሄንን ታሪክ ሳጠና ምን አየው? ኤሴቅ ጋር ተጣሉት፣ ተከራከሩት፣ ተጨቃጨቁትና ወሰዱበት። ወሳጅ እነማን ናቸው? የጌራራ ሰዎች። የተወሰደበት ማን ነው? ይስሐቅ። እንዳትረሱ። ስለዚህ ይስሐቅ loser ነው አይደል? አይደለም ወይ? የተወሰደበት ሰው ነው። ደክሞ ለፍቶ ቆፍሮ ካገኘ በኋላ፣ ውጤት ላይ ከደረሰ በኋላ፣ result ላይ ያለቀ ነገር ላይ ከደረሰ በኋላ መጥተው የሚደከምበት ነገር አይደለም የወሰዱበት፣ ያለቀለት ነገር ነው የወሰዱበት። የተጠናቀቀ ነገር ነው የተወሰደበት። እንዳትረሱ፣ እንዳትረሱ። ትንሽ ልባርክበት የምፈልገውን ሀሳብ ለማስያዝ ነው እንደዚህ መጣ። ይስሐቅን ወሰዱበት። አሁንም ስጥና ጋር መጡና ወሰዱበት። እኔ ይሄ ክፍል ለእኔ ምን ያሳየኛል? ይስሐቅ challenge ገጠመው፣ ተግዳሮት ገጠመው፣ ጥል ገጠመው፣ ጠብ ገጠመው፣ ነጣቂ መጣበት። አሁንም ነጣቂ መጣበት። ሁለት ጉድጓድ ሲወሰድበት አንዴ ቢወሰድበት ችግር የለውም። ሁለተኛ ጊዜ መጥቶ ወሰዱበት። በነገራችን ላይ ችግር ታውቃላችሁ፣ አንዴ ሲገጥምና ሲደጋገም አንድ አይደለም። አንዴ ሲገጥም ይቻላል። አንድ ጊዜ የመጣ ችግር ልትቋቋም ትችላላችሁ። ችግር ሲደጋገም ግን ያደክማል። ማለት አንዴ ነጥቀውበታል፣ ሁለተኛው ላይ ባመጡ ችግር የለውም። አሁንም ደግመው መጥተው ነጠቁት። Sometimes አንዴ ብትነጠቁ አንዴ ብታስጥሉ ሞራላችሁ ይጨምራል። ወይም አንዴ ብትከስሩ አንዴ ብታተርፉ በኪሳራችሁ የተሰማችሁ ስሜት በትርፋችሁ ይካካሳል። ሁለቴ loser ሆነ ማ ይስሐቅ። አቤት ደስ ሲል አሁን ምለው ሶስተኛው ጉድጓድ ላይ ሮቦት ላይ ይስሐቅ መጥቶ ሶስተኛ ጊዜ ቆፈረ። ሁለቱ ጉድጓድ ላይ መጥተው የተጣሉት ሰዎች ሶስተኛው ጉድጓድ ላይ መጥተው አልተጣሉትም ይላል። Full stop። ምን ማለት ነው? የሚነጠቀው ሰውዬ ሳይደክም የሚነጥቁት ሰዎች ደከሙ ማለት ነው። ምን ማለት ነው? Loser ኡ ሳይደክም፣ የሚወሰድበት ሰውዬ ሳይደክም የሚወስዱት ደከሙ። መድከም የሚገባው የሚነጠቀው ነው። ሊደክም የሚገባው የሚወሰድበት ነው። ሶስተኛው ላይ የተነጠቀው ነበረ፣ የነጠቁት አልነበሩም። ለካ ችግር ካቆመ አቆመ ነው። አንተ ካልቆምክ ግን ችግር ሊያቆም አይችልም። አይ እደግመዋለሁ። የተወሰደበት ይስሐቅ እየተነጠቀ ይቀጥላል። Lose እያደረገ ይቀጥላል። እዚህ ጋር ሲነጥቁት እጁና እግሩን አጣጥፎ ተነጠቅኩኝ ብሎ አርፎ አይቀመጥም። ደግሞ መጥተው ሲነጥቁት ተነጠቅኩኝ ብሎ ተወሰደብኝ ብሎ እጅና እግሩን አጣምሮ አርፎ አይቀመጥም። እሱ እዚህም ጋር ሲነጠቅ ይቀጥላል፣ እዚህም ጋር ሲነጠቅ ይቀጥላል። እነሱ ግን መቀጠል አይችሉም። በቃ አሁን በዚህ ልባርካችሁ። እሺ። እና ምንድነው ሮቦት ጋር እንዳይመጡ ያደረጋቸው? ሮቦት ጋር እንዳይመጡ ያደረጋቸው ኤሴቅ ጋር የገጠማቸው ክርክር አይደለም። ስጥና ጋር የገጠማቸው ክርክር አይደለም። ለካ ሴጣንን የምናስቆመው፣ ጠላትን የምናስቆመው በክርክር አይደለም፣ ባለመቆም ነው። አይ አንድ ሰው ጮኾ አሜን ይበል። የማይቆም መንፈስ ይግባባችሁ። ተስፋ ማይቆርጥ መንፈስ ይግባባችሁ። እባርካችኋለሁ። የማይረታ መንፈስ ይግባባችሁ። Lose ብታረጉም የምትቀጥሉ፣ ችግር ቢገጥማችሁም የምትቀጥሉ፣ challenge ቢመጣም የምትቀጥሉ፣ የማይቆም መንፈስ፣ የሚቀጥል መንፈስ ይግባባችሁ። 2010፣ 2011፣ 2012 ሴጣን እንቅፋት ተክሎ የማያስቆምሽ ዘመን ነው። ችግር አቁሞ የማያስቆምሽ ዘመን ነው። በምንም የማትቆሚበት፣ በምንም የማታነክሽበት፣ በምንም ወደኋላ የማትይበት፣ እንደ ይስሐቅ የምትቀጥይበት፣ እዚህ ጋር ሲበላሽ እዚህ ጋር ምትሰሪበት፣ እዚህ ጋር ሲወሰድ እዚህ ጋር ምትሰሪበት፣ እዚህ ጋር ስትነጠቂ እዚህ ጋር አንድ ሰው ጮኸ አሜን ይበል። ያዛት እንዳትወርቅ፣ ያዛት፣ ያዛት፣ ያዛት። ልድገመው፣ ልድገመው፣ ልድገመው። እኔ ክፍሉን ሳየው መድከም ያለበት ሳይደክም መድከም የሌለበት የደከመበት ክፍል ነው። ወሳጅ እንዴት ይደክማል? ነጣቂ እንዴት ይደክማል? እያተረፉ መድከም አለ እንዴ? ሰውየው እየተነጠቀ እኮ አልደከመም። እየተወሰደበት አልደከመም። አማኝ አለ ወይ እዚህ ቤት? አማኝ አለ ወይ? እግዚአብሔር ላይ ተስፋ ያልቆረጠ ሰው አለ ወይ? እቀጥላለሁ 2010 እቀጥላለሁ፣ እቀጥላለሁ 2010 እቀጥላለሁ። ጩኹና አሜን በሉ። እህቴ አትቆሚም፣ ወንድሜ አትቆምም፣ አትቆሚም፣ አትቆሚም። ትሄጃለሽ፣ ትሄጃለሽ። ጠላት የሆነ ነገር ያደርጋል፣ ትቀጥያለሽ። የሆነ ነገር ይወስድብሻል፣ ትቀጥያለሽ። የሆነ ነገር ይነጥቅሻል፣ ትቀጥያለሽ። አንድ ሰው ጮኾ እቀጥላለሁ ይበል። እቀጥላለሁ ይበል። አደክማለሁ እንጂ አልደክምም ይበል። አሰለቻለሁ እንጂ አልሰለችም ይበል። ተስፋ አስቆርጣለሁ እንጂ ተስፋ አልቆርጥም ይበል። የሌለ የተነቀነቀ ጭብጨባ፣ የተነቀነቀ ጩኸት። ሃሌሉያ! ቃል አወጣሁባችሁ፣ አትቆሙም። በኢየሱስ ስም አትቆሙም። እዚህ ጋር ትቆፍሪያለሽ። የሆነ challenge ይመጣል። እሱን ጥለሽ ከሄድሽ እዚህ ጋር ትቆፍሪያለሽ። አሁንም እዚህ ጋር ጠላት ከመጣ እዚህ ጋር ትቆፍሪያለሽ። በስተመጨረሻ ምነግርሽ ለካ አንቺ ካልቆምሽ፣ አንቺ ከቀጠልሽ ችግር የማይቀጥልበት ቦታ አለ። ችግር የማይመጣበት ቦታ አለ። ሮቦት ላይ አልመጡም። ሮቦት ላይ አይመጡም። የሆነ ቦታ ላይ የሚዋጋሽ ይቆማል። የሆነ ቦታ ላይ የሚያሳድድ ይቆማል። የሆነ ቦታ ላይ የከበበ ይቆማል። አንድ ቃል ላውጣ፣ ላውጣ ወይ ላውጣ ወይ? እስቲ አንዴ ጩኹና ሮቦት ላይ አልመጡም በሉ። እንደገና በሉ ባካችሁ፣ ጨምሩና በሉ ባካችሁ። መልእክት አለኝ፣ መልእክት አለኝ። ኤሴቅ ላይ የመጣ፣ ስጥና ላይ የመጣ ያልመጣበት ቦታ አለ። ለካ ዛሬ ያለብህ challenge፣ ዛሬ የነጠቀ፣ ዛሬ የመታብህ የሆነ ቦታ ላይ መምጣት አይችልም። የሆነ level ላይ መምጣት አይችልም። እነግርሻለሁ፣ ሁሌ የሚከተልሽ እንዳይመስልህ፣ ሁሌ የሚመጣ እንዳይመስልህ፣ ሁሌ የሚያሳድድ እንዳይመስልህ። እየተንጠባጠበ ነው የሚሄደው፣ እየረገፈ ነው የሚሄደው፣ እየቆመ ነው የሚሄደው፣ እያቋራ። አጠገባችሁ አንድ ሰው ጨብጡና ትቀጥላለህ በሉት። ትቀጥላለህ። እንደዚህ በሉት። እየተዋጋህም ትቀጥላለህ በሉት። ሰልፍ እያለም ትቀጥላለህ በሉት። Challenge ም እያለ አትቆምም በሉት። ምንም አድርጎ አያስቆምም በሉት። ምንም ሰርቶ አያስቆምም በሉት። ምንም ቆፍሮ አያስቆምም በሉት። አንተ ይህንን ቃል አወጣሁባችሁ፣ በፍጹም አትቆሙ። ማድረግ ያለባችሁን መስራት ያለባችሁን ሳትሰሩ፣ መስራት ያለብሽን ሳትሰሪ፣ መድረስ ያለብሽ ቦታ ሳትደርሺ፣ መቆፈር ያለብህን ሳትቆፍር፣ ማስተካከል ያለብህን ሳታስተካክል፣ ማድረግ ያለብህን ሳታደርግ፣ የለም ወይ ዛሬ የኔ ነው የሚል ቃል? የለም ወይ ይሄ ቃል የኔ ነው የሚል? የለም ወይ ይሄ ትንቢት የኔ ነው የሚል? ጮኽ አሜን ይበል። ተቀመጡ። አንድ ነገር ነግሬያችሁ በቃ ጨርሳለሁ። እንዴ በቃ ውጣ። አንድ ነገር ልናገር። አንድ ይሄንን መንፈስ አንድ ሴትዮ ውስጥ አየሁ። ይስሐቅ በጣም የሚገርም ሰው ነው። Lose እያደረገ ይቀጥላል። እምነት ለካ ይሄ ነው። እምነት ማለት እያተረፍክ መቀጠል አይደለም፣ እየወደክ መቀጠል ነው። በፍጹም አለመቆም፣ አለመቆም ነው እምነት። እምነት ማለት እየተፍገመገምክ መቀጠል ነው። የምታደርገውን ነገር አለማቆም፣ እግዚአብሔር ያለህን ነገር አለማቆም፣ ጌታ የተናገረህን ነገር አለማቆም፣ መቀጠል፣ መቀጠል። ለካ challenge አይምሰልህ። በዚህ ዓመት የተዋጋ የማይመጣበት ዓመት አለ። በዚህ ወር የተዋጋሽ የማይመጣበት ወር አለ። በዚህ ቀን የተዋጋ የማይመጣበት ቀን አለ። እኔ ነግራችኋለሁ፣ አንተ አትቆምም፣ ችግር ይቆማል። ችግር አያስቁም፣ አያስቁም። ቀጥል፣ ታስቆመዋለህ።
አሜን።
አሁን እንዲህ አይነት generation ነው የምፈልገው። ችግር ከለከለኝ የሚል አይደለም፣ ችግርን ከለከልኩት።
አሜን፣ አሜን።
ለምን ሮቦት ጋር እንደቀሩ ልንገራችሁ። አያዋጣም። ሁለቴ ተፈትኗል ሰውየው። ከዚህ በኋላ ከዚህ ሰውዬ ጋር እየመጡ መከራከር መድከም ነው። ሁለት ጊዜ ተከልክሎ የቆፈረ ሰውዬ ሶስተኛም ላይ ብንመጣ አራተኛ ይቆፍራል ነው። አራትም ላይ ብንደርስበት አምስት ላይ። ስለዚህ ያለን አማራጭ ነገር ማብረር ነው። ከእሱ ጋር አለመከራከር ነው። በኢየሱስ ስም ይሄ ጽናት ይግባብሽ፣ ይሄ ጽናት ይግባብህ። ባረኩ፣ የማትያዝ ያድርግህ። 2010 ላይ giant መንፈስ ይግባብህ። ኔፍሊም የማያስቆመው፣ ኤናቅ የማያስቆመው፣ ከበባ የማያስቆመው፣ ጎልያድ የማያስቆመው፣ ኢያሪኮ የማያስቆመው መንፈስ ይገባባችኋል። ተቀመጡ። አንድ ቃል ብቻ ነግራችሁ ጨርሳለሁ። አራት ወንጌል ውስጥ ይህንን ሀሳብ የሚያጸናን ታሪክ አለ። ሉቃስ 18 ላይ አንድ አመፀኛ ዳኛ ነበር ይላል። አመፀኛ ዳኛ፣ የማይፈርድ፣ በቀላሉ አይፈርድም። የማይፈርደው ደግሞ ነገሩ ልክ ስላልሆነ አይደለም፣ ማንነቱ አይፈርድም። ድንጋይ ዳኛ ማለት ነው። ከዚህ ሰውዬ እጅ ነገር ያወጣች ሴት፣ ያውም ሴት፣ ሴት ተብላ የተጠቀሰች፣ ጾቷ ሴት ተብሎ እግዚአብሔርን የማይፈራ ሰውንም የማያፍር ምንም ነገር የማይነቀንቀው ሰውዬ ማለት ነው። እና እቺ ጉዳይ ያላት ሴትዮ ሰውየው ጋር የመጣች ከባለ ጋራዬ ፍረድልኝ ትለው ነበር ይላል። የዛ ዘመን የ court ስርዓት ምን አይነት እንደሆነ ካላወቃችሁ ይሄ ታሪክ ሊገባችኋል። የዛ ዘመን የ court ስርዓት ዳኞች አንድ ውስን ቦታ ተቀምጠው የሚፈርዱበት system የለም። ያኔ ከፍተኛ ፍርድ ቤት ይባላል። አሁን እዚህ ልደታ አካባቢ ጉዳይ ያለው በሙሉ ከፍተኛ ፍርድ ቤት ይሄዳል፣ ወይ በየአካባቢ ያለ ፍርድ ቤት ይሄዳል። ታውቃለህ ዳኛው የት እንዳለ፣ የት ሰፈር እንዳለ። በዛ ዘመን ዳኞች አንድ ቦታ አይሰየሙም። በዛ ዘመን ዳኞች የሚሰየሙት በየሰፈሩ ነው፣ በየሰፈሩ ነው። እቺ ሴትዮ አንድ ሰፈር ብቻ አይደለም ሄዳ ያስፈረመችው። ሰውየው በሄደበት ሁሉ ትሄዳለች። በተሰየመበት ቦታ ትመጣለች። የሌላ ሰው ችሎት ሊመለከት የሌላ ሰው ፋይል ሲከፍት ክቡር ዳኛ መጥቻለሁ ትላለች። ያን ነገር ረስተውታል፣ ያ ነገር መፈረድ አለበት ትላለች። ሰውየው በየቀኑ ያያታል። አልፈርድም ይላታል፣ ትመጣለች። አልበየንም ይላታል፣ ትመጣለች። ሴትዮዋ የሰውየው መልስ ያላደከማት፣ የሰውየው እምቢተኛ ያላከ አንድ ትውልድ ተነስቷል። አሁን ማንም እምቢ ብሎት የማይደክም፣ ማንም ከልክሎት የማይደክም፣ ማንም ተቃውሞት የማይደክም፣ ማንም challenge አድርጎ እስቲ ጩኹና አሜን በሉ። ጥቅሱ ይገርማል። ምን ይላል መሰላችሁ? አያሌ ቀን፣ አያሌ ቀን ሊፈርድላት አይወድም ነበር። አያሌ ቀን እሷም ትመጣ ነበር። ይሄ የብዙ ሰው ጉዳይ የያዘ ዳኛ፣ ብዙ ሰው በእሷ አመፀኝነት ተማሮ ነገሩን ጥሎ የጠፋ ሰውዬ ዳኛ፣ እሷ ሰኞ እምቢ ሲላት ማክሰኞ ጠዋት እሱ ጋር አለችው። ገና ከቤት ወጥቶ ችሎት ሲቀመጥ ሴትዮ አለች። እቺ ሴትዮ አትደክምም ወይ ይላል። እንደገና ዛሬም አልፈርድልሽም ይላታል። ሮብ ትመጣለች። መጨረሻ ላይ አገር ያደከመውን ሰውዬ አደከመችው። 2009 በማንም ያልደከመ ነገር፣ ማንም ማቻላ ባሳታራ የኔ ነው የሚል አንድ ሰው ጮኾ አሜን ይበል። በኢየሱስ ስም በትውልድ ያልደከመ፣ በአዋቂዎች ያልደከመ ነገር በእምነት የምታደክምበት ዓመት፣ እጅ የማትሰጥበት ዓመት፣ የማትንበረከክበት ዓመት፣ የማትፍገመገምበት ዓመት፣ የምትጸልይበት፣ የማታቋርጥበት፣ የምታምንበት፣ የምታገለግልበት የኔ ነው የሚል ጮኾ አሜን ይበል። ታየኝ። ለማንም አልቀልጥ ያለ ነገር በአንተ ጥንካሬና እምነት ሲቀልጥ ታየኝ። ሰውየው ሐሙስ ሲነሳ ችሎት ሲቀመጥ ያያታል። ክቡር ዳኛ ዛሬስ ምንም አትሰለች ነች ምትቀጥል።
በነገራችን ላይ የዚህ ምሳሌ ዋነኛ core ሀሳብ ቁጥር 1 ላይ ሳይታክቱ እንዲጸልዩ ይላል። ሳይታክቱ እንዲጸልዩ ምን ማለት ነው? ሳይታክቱ እንዲጸልዩ ቁጥር 1፣ እንደገና ቁጥር 8 የሰው ልጅ ወደ ምድር በመጣ ጊዜ እምነት ያገኝ ይሆንን? ምን ማለት ነው? እንዲጸልዩ በምን? በእምነት። ለካ በእምነት መጸለይ ማለት አንድን ጉዳይ አንድ ቀን ጠይቀ ባይሆን ተስፋ ቆርጠ ማቆም ሳይሆን እስኪሆን ሳታቋርጥ መጸለይ ማለት። አሁን የሆነ ነገር ሞክሮ ሞክሮ ጥውልግ የሚል ትውልድ አይደለም። እስከ ጥግ የሚሄድ ትውልድ ይነሳል። ነገር እስኪያስለቅቅ፣ ጉዳይ እስኪያስለቅቅ፣ success ላይ እስኪደርስ፣ ሮቦት ላይ እስኪደርስ፣ ብዜት ላይ እስኪመጣ። ያ ሰው ማን ነው? ያ ሰው ማን ነው? ዛሬ ያ ሰው ማን ነው? 2010 ላይ አልረታም የሚል፣ ግንባሬ እንደ ቡላ ድንጋይ ይጠነክራል። ችግር ላይ ችግር ሆናለሁ፣ challenge ላይ challenge ሆናለሁ፣ መከራ ላይ መከራ ሆናለሁ እንጂ እጅ አልሰጥም የሚል ጮኸ አሜን ይበል። Period. 2010 2010 ኳ አለ ብለን የሆነ ነገር ለቀን ምንጠፋበታል። እንደሱ አይነት ጊዜ አማኝ የዚህ ሴትዮ አይነት ነው። መጨረሻ ላይ ሰውየው የሰውን ጉዳይ ማየት አልቻለም። ሴትዮዋም ልትቆም አልቻለችም። ያለኝ አማራጭ ነገሯን መልቀቅ ነው አለ። እና እንደውም ቃል በቃል የሚለው ቃሉ ንገራችሁ። ቃሉ የሚለው ምንድን ነው? እቺ ሴትዮ ሁልጊዜ እየመጣች ስለምታደክመኝ ነው የሚለው። እሱ ያላደከመው የለም። አገር ያደከመ ሰውዬ በዚህ ሴትዮ ደከመ። አሁን እኔ የምፈልገው ትውልድን ያደከመ failure ን ታደክመዋለህ። ጩና አሜን በል። ትውልድን ያደከመ ጉዳይ ቃል እኮ አወጣሁብህ ዛሬ ምሽት። በዚህ በረከት ነው ነገ የምትሄደው። በዚህ በረከት ነው ሮብ የምትሄጂው። በዚህ በረከት ነው ሐሙስ የምትሄደው። በዚህ በረከት ነው ጥቅምት የምትሄደው። ታደክመዋለህ፣ ታደክመዋለህ። እየጸለይክ ታደክመዋለህ፣ እያመንክ ታደክመዋለህ፣ እየቆፈርክ ታደክመዋለህ፣ እያመለክ ታደክመዋለህ፣ እየሰበክ ታደክመዋለህ፣ በጥሪ ላይ እየኖርክ ታደክመዋለህ። የለም ወይ ዛሬ አደክመዋለሁ የሚል?
ይኸው 2010 እንዲህ ናቸው። ዳኛው ያዛት። ዳኛው አልፈርድም ሲል ሴትየዋ ይፈርዳል ትላለች። በግድ ይፈርዳል። እንዴት ይፈርዳል? ሁሌ ችክ ስል ይፈርዳል። ግራ ቀኝ አልልም ስለው፣ ላይኑ ሳስጠላው፣ አልጠፋም ብዬ ስሟገተው ችክ ብዬ ስል ሳይሳካልህ ላለመቆም ችክ የሚል መንፈስ ይግባብህ።
ያየው ጋር ሳትደርስ የተናገረ ጋር
እኔ ይኸውላችሁ ይሄ እኔ አሁን ይሄንን ትውልድ ሽባ ያደረገው ምንድን ነው ብዬ ሳስብ ትምህርት ነው። ምን አይነት ትምህርት? ዝም ብለህ receive ታደርጋለህ፣ አታረግም። Receiver ተከሉልና receive receive ተው receive። አሁን ማድረግ ያለብህ receive ባታረግም ትቀጥላለህ።
ቆፍረ ፍልስጤም ቢወስደውም ትቆፍራለህ። እዚህም ጋር ቆፍረ ከመጣ እስከማይመጣበት ጥግ ድረስ፣ እስከማይደርስበት ጥግ ድረስ፣ እዚህ ጋር አይደርስም ብለህ። ስለዚህ እናንተ ማለት የሆነ ዝም ብሎ ቁጭ ብሎ receive የሚያደርግ የሀብታም ልጅ አይነት የሞልቃቃ መንፈስ ያለው፣ ዝም ብሎ ሙልቅቅ ያለ፣ ሁሉ ነገር አልጋው ላይ የሚመጣለት የሀብታም ልጅ አይነት ማለት፣ ካልመጣለት ደውሎ አምጡ የሚል አይነት ሳትሆን አንተ aggressive ትሆናለህ። ጩና እባክህ አሜን በለኝ። የእግዚአብሔርን መንግስት ግፈኞች ይናጠቋታል። እንግሊዘኛው የሚለው violent, violent, violent ማለት የንስር መንፈስ ያላቸው ማለት ነው። የንስር መንፈስ ያላቸው ማለት በጓ እስካለችበት ድረስ ወርደው ወርደው
Violent spirit ኣቸው violent የሆነ ምን አይነቶች እንደ violent ይገባቸዋል። Violent ማለት የእግዚአብሔር መንግስት violent ይናጠቃታል ማለት እሷ መታላቸው፣ ከዛ የቆመችበት አለ። ከዛ ከቆመችበት ወደ እነሱ አልመጣችም። እነሱ ሄደው ያመጧታል ነው የሚለው።
That means ያቺ የተባለችው የእግዚአብሔር መንግስት fully መጥታ እነሱ ጋር ትደርሳለች አይደለም። እነሱ እንደመጣች ስለገባቸው violent ናቸው። የቆመችበት ድረስ ተራምደው የቆመችበት ድረስ ሄዶ አሁን ነገር እስኪመጣ ተቀምጠህ መጠበቅ አይደለም። ሄደህ ተናጥቀህ ጸልየህ አምነህ የምታመጣ። አንድ ትንቢት ልንገራችሁ። ከዚህ በኋላ ሴጣን በእኛ ሜዳ አይጫወትም። ጨዋታው እሱ ሜዳ ነው የሚሆነው። እሱ ሜዳ ነው የምንገባው። አሁን ተቀይሯል፣ ተቀይሯል። እኛ ነን እሱ ሜዳ ገብተን የምንጫወተው፣ እሱ አይደለም እኛ ሜዳ መጥቶ የሚጫወተው። እንቀጥላለን። ጩኹና አሜን በሉ። ዛሬ የሆነ ነገር ጀምረን ስላልሆነ እዚህ መተን አገር እስኪቃጠል የምናለቅስበት ዘመን አይደለም፣ አይደለም። አሁን የስስ ገና ስንነካ ግራ የሚገባን ሰዎች አይነት አይደለም። የሆነ ነገር እምቢ ካለ እግዚአብሔር አይሰማም ማለት ነው። ምንድን እንደውም case ኦችን ከዚህ በኋላ ያልሆኑ case ኦችን ወደ ሰማይ የምንወስድበት አይደለም። የሰማይን አጀንዳ እንደገና ተቀብለን ወደ case ኦች ሄደን የምናስተካክል። ጩኹና አሜን በሉ። ሴትዮዋ አትቆምም። ሰውየው አንድ ቀን ይመስለኛል አንድ ቦታ የአገር ፋይል ይዞ ሊፈርድ ስል እንደተለመደው መጣ። ጠዋት ክቡር ዳኛ አለው አለች። ውይ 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 ውይ፣ ዱባይ ላገለግል ሄድኩ እና አንድ በጣም ፎቶ ማንሳት የሚወድ ወንድም አለ። ሲያነሳን ሲያነሳን፣ ስንሰብክ ሲያነሳን፣ ከሰው ጋር ስናወራ ሲያነሳን ሲያነሳን፣ በኋላ እራት የምትበሉበት ቦታ ልምጣ አለ። ስንበላ ሲያነሳን እና የኤርትራ church ነበር። ፓስተሩ ምርር አሉ እና ፓስተሩ ትንሽ ደካክሞታል እና እንደ መተኛት አድርጎታል። ከዛ እንደምንም አምልጠን ና እባክህ ካለማየሁ እናምልጣል። አለማየሁ ፎቶ ካለማየሁ። ከዛ ልክ መኪና ውስጥ ገባ ፓስተሩ። እኔ በሌላ መኪና ነው የምሄደውና ፓስተሩ እዛ ሲገባ ያ ፎቶ የሚያነሳው ልጅ መጥቶ አሪፍ ቦታ አግኝቻለሁ ፓስተር፣ የመጨረሻ ላንሳቸዋለሁ። ሮጥኩኝ ሄድኩኝና የኤርትራውን ፓስተር መኪና ከፍቼ ፓስተር አሮን አልኩት። አቤት ሲለኝ አለማየሁ እዛች ጋር ጥሩ አትክልት ነገር እለዋለሁ። እዋይ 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 እዋይ፣ እንዲህ ነው አሁን ሰይጣን የምታሰኘው። እዋይ እዋይ እዋይ፣ ማመን የማታቆም፣ መጸለይ የማታቆም፣ ጌታ መፈለግ የማታቆም፣ መስራት የማታቆም፣ እግዚአብሔር ይመስገን። የተነቀነቀ ጭብጨባ ጮ ጮ ጮ ጮ ጮ ጮ። ምን አድርጌ ላስቁማት? ምን አድርጌ ልከልክላት? አታቆሚም፣ አታቆሚም። በአምላክሽ ተስፋ አይቆረጥም። ያመንሽው እግዚአብሔር የማይዋሽ እግዚአብሔር ነው። ትጥሪያለሽ፣ ትተጊያለሽ፣ ትንቀሳቀሻለሽ። የሆነ ነገር ያኖርብሻል፣ ትቀጥያለሽ። የሆነ ነገር ይሰራ። ነህምያ እኮ ነገራቸው ለነ ሳምባላጥ፣ ለነ ሳምባላጥ እኮ ነገራቸው። እነ ሳምባላጥ ነህምያን የፈለጉት የጀመረውን ቅጥር እንዲያቆም ነው። በምን አማርኛ ልንገራችሁ አለ። የጀመርኩት ነገር የማይቆም ነው አለ። ነብይ ቢልኩ፣ ለባለስልጣን ነግራለን ቢሉ፣ በሰላም ቃል እንነጋገር ቢሉ no። አንድ ሰው ልናገርና አልጨርስ። እዚህ ክፍል ላይ ሙሴ ደስ ይለኛል። 10 ጊዜ ነው ገብቶ ፈርዖን ልቀቅ ያለው። አሁን የ10 ጊዜ አማኝ ነው የሚያስፈልገው። አንድ ጊዜ ሆኖ ካላለ እምነት አይሰራም ብሎ የሚከራከረን አይደለም። አንድ ጊዜ ገብቶ ፈርዖን ሀሳቡን ከቀየረ እግዚአብሔር አይሰማም የሚለን አይደለም። ደግሞ የሚገባ ሰው እንፈልጋለን። ፈርዖን ታውቃላችሁ፣ በጣም ደስ ይለኛል። የሆነ part ላይ ደግሜ ላይህ አልፈልግም አለው። ምርር አለው። በቃ ሙሴ ይገባል። የሆነ ጊዜ ሀሳቡን ቀይሮ ሙሴ ጠፋ ሲል በንጋታው ሙሴ መጣና ፈርዖን ጋር ይገባል። ምን ፈለክ ሲለው ደግሞ ቃል አይቀይርም፣ ህዝቤ ልቀቅ ይላል ይለዋል። ሰውየው ምርር አለው እና የመጨረሻ የነገረው ቃል ሂዱና ዘጸአት ላይ አንብቡ። ሁለተኛ ላይህ አልፈልግም። ሙሴ ደግሞ እንደዚህ ያለው ህዝቡን እስክትለቅ ድረስ ታየኛለህ። ይኸውላችሁ ጠላት እስኪመረው ድረስ እንጸልያለን። እስኪመረው እንነግዳለን፣ እንሰራለን፣ እንቆፍራለን፣ vision እንላለን፣ ፕላን እንላለን፣ እቅድ እንላለን። እስቲ ጩኹና አሜን በሉ። አናቆም። አጠገባቸው ያለውን ሰው እቃቃ አይደለም አይቆምም በሉት። እቃቃ አይደለም life እቃቃ አይደለም በሉት። የጀመርከው ነገር ዲሞ አይደለም፣ ዲሞ አይደለም፣ አፍርሼዋለሁ የሚባል አይደለም በሉት። እስከ ጥግ የምትሄድበት ነው። እስከ ጥግ የምትሰራበት ነው። እግዚአብሔር ያለ ጋ ደርሰህ ለምስጋናና ለክብር ሆነ እልል ብለህ የጠላቶች አንደበት ተዘግቶ ጠላት አይቶ ሰይጣን አይቶ ክፉ አይቶ የምጨርስበት እንጂ አልቅሸህ የምጨርስበት ዘመን አይደለም። እንዲቀልድ እንዲቀልድ።
ሮቦት ጋር አልመጡም። ምክንያቱም ሰው ይቀጥላል። እዚህ ጋር ሞከሩት፣ እዚህ ጋር ሞከሩት፣ እዚህ ጋር አዲስ ነገር አይፈጠርም። በቃ እንዴት ይፈጠራል? እኔ አሁን አንድ ነገር ገባኝ። እነሱ የቆሙት እሱ ስላልቆመ ነው። ከቆምክ ምንም ነገር አታስቆምም። ካልቆምክ ግን የማታስቆመው ነገር የለም። አትቁም ብቻ፣ በፍጹም አትቁም። Don't be በ marriage case አትቁም፣ በስራ case አትቁም፣ በአገልግሎት አትቁም። ማመን አትቁም፣ ማመን አትቁም። ቃል መናገር አትቁም፣ መወያየት አታቁም፣ መጸለይ አታቁም፣ ማምለክ አታቁም፣ church መምጣት አታቁም፣ አታቁም። Otherwise ችግሩ አይቆምም፣ አይቆምም። አንተ ከቆምክ ችግሩ አይቆምም፣ አይቆምም። አንተ ከቀጠልክ ይቆማል። ከቆምክ አይቆምም። ስለዚህ አሁን ችግር እንዲያቆም አልተጠራም። አንተ እየቀጠልክ ችግርን ለማቆም ተጠርተሃል። ዛሬ ስራ ማጣት አለ፣ ታስቆመዋለህ፣ ታስቆመዋለህ። ጌታ የሆነ vision ይሰጣል። የሆነ ነገር ጀምረህ እግዚአብሔር ሲባርክ ቆመ ይባላል። ስለዚህ አንተ ነገር ችግር ምናምን እየቆመ ይሄዳል። አንተ ግን እየቀጠልክ ትሄዳለህ። 2010 ላይ አንተ የምትቆምበት አይደለም፣ ችግር የሚቆምበት ነው። አጠገባቸው ያለውን ሰው ተቃውሞ ነው የሚቆመው በሉት። ተቃዋሚ ነው የሚቆመው በሉት። አንተ አትቆምም በሉት። አትቆምም በሉት። አንተ በሉት ጠንካራ እውነተኛ አማኝ፣ በምንም የማትቆም፣ ዝም ብለህ የምትቀጥል፣ ዝም ብለህ የምትሄድ፣ ኮሽ ካለ የምትቀጥል፣ ጠላት መጥቶ የሆነ ነገር ካለ የምትቀጥል፣ የሆነ ነገር ሲነካ የምትቀጥል፣ አበላሹብህ ሲባል የምትቀጥል፣ ደፈኑብህ ስትባል የሚቀጥል አቆም። ቀኝ እጃችሁን አንሱ። እንዴ ወደ መድረክ ይውጣና አንበጣ አይደለሁም ትልልናል።
ቆይ አንዴ ይኸውልህ ፓስተር፣ መልእክት አለኝ። እየተናገርክ ውስጤ ምን እንደሚነድ ታውቃለህ? በአጭሩ በዚህ ሰሞን በሚዲያም በአንዳንድ ባገኘሁት አጋጣሚ ሁሉ ስለዚህ አንድ ድሃ ሰው እያወራው ነበር። 1859 እንደ አውሮፓውያን አቆጣጠር አሜሪካን አንድ ድሃ ገበሬዎች የሚኖሩበት መንደር ውስጥ ኤድዊን ዴሪክ የሚባል ሰው ዝም ብሎ መሬት ይቆፍራል። ህዝብ ሁሉ ተሰብስቦ ይስቅበታል። ምንድን ነው ዝም ብሎ የሚቆፍረው? እሱ አፈር ሲከምር ወደ ላይ ሲቆፍር ጠዋት ወጥተው የሳቅ ቡድን የሚባል አለ። እሱ ሲቆፍር ቁጭ ብሎ የሚስቅ እና ይቆፍራል። እሱ who cares ከመጤፍ አይቆጥራቸው። እየቆፈረ እየቆፈረ 40ኛው ቀን ደረሰ። 51 ቀን፣ 52 ቀን። Frankly speaking በታሪክ የተቀመጠ በጣም ምስኪን ገበሬ ድሃ የሚባል ሰው ነው። ለመጀመሪያ ጊዜ 60ኛው ሜትር ላይ ሲደርስ ነዳጅ አፈለቀ። ስሙኝ ስሙኝ፣ አንድ ነገር ልንገራችሁ። የሳቁበት ሁሉ ለመጀመሪያ ጊዜ በዓለም ላይ ነዳጅ ያወጣው የሰው ነው። ኤድዊን ዴሪክ ይባላል። በጣም ድሃ ሰው። ልክ ቆፍሮ ጨርሶ ያችን ሲያወጣ ሁሉም ዘመዳችን እኮ ነው።
የመጨረሻ ቃል ልንገራችሁ። የመጨረሻ፣ የመጨረሻ፣ ያው እናንተን ችግር ብቻ አይደለም አያስቆማችሁ፣ ሮቦት ራሱ አያስቆማችሁ። አንድ ሰው ጮህ ባካችሁ አሜን ይበል። እዚህ ምድር ላይ ሁለት አይነት ትውልድ አለ። አንደኛው አይነት ትውልድ problem ያስቆመው ነው። የጌራራ ሰው የሚያስቆመው ነው። ሁለት ጉድጓድ ሲደፍኑበት በቃኝ ብሎ surrender የሚያደርግ ነው። ሁለተኛው አይነት ሰው ደግሞ ሮቦት የሚያስቆመው ነው። ከሮቦት በኋላ እረኞቹ እንደገና ቆፍረው ሳቤ የሚባል አራተኛ ምንጭ አገኙ። ለካ generation የሚያስፈልገው በ success ም በችግርም የማይቆም ያ ሰው አንቺ ነሽ። ተነበይኩብህ፣ አንተ ነህ። የትኛውም level ላይ አትቆምም። የትኛውም ከፍታ ላይ አትቆምም። የትኛውም ደረጃ ላይ አትቆምም። ለአንተ ልክና ጥግ የለም። ትቀጥላለህ። እንዳትረሱ፣ እንዳትረሱ። የመገለጥ ጣራ የሚባል የለም። የሆነ የመገለጥ level ላይ አትቆምም። ይስሐቅ የጌራራ ሰዎችም አላስቆሙትም። ሮቦት የተባለ ይሄ ብዜት የተባለ በረከት ስፋት የተባለውም አላስቆመውም። ከዛም በኋላ ቆፈረ። ለካ this kind of generation ይሄ ትንሽ ነገር ጥግብ የሚያደርገው አይደለም። እያንዳንዱን እየናቀ የሚሄድ፣ እየተወ የሚሄድ፣ success ን እያለፈ። አጠገባቸው ያለውን ሰው ችግርን ብቻ አይደለም የምታልፈው በሉት፣ success ንም ታልፋለህ አንተ በሉት። በ success ም አትገደብም። ወደ ማንቻ ቱራ ባያሳ አይን ያላየው ነገር አለ በሉት። ጆሮ ያልሰማው ነገር አለ በሉት። እግዚአብሔር ለሚወዱት ያዘጋጀው ነገር ይሄ በ2ና በ3 ሚሊዮን ብር ወይም በ100 ሚሊዮን ብር መሄድ የሚያቀት አትሆንም። ትቀጥላለህ። ይሄ የሆነ የሚያክል ይስሐቅ በጣም የሚገርም ሰው ነው። ለጌራራ ሰዎችም አልቆመም፣ ለረሆቦትም አልቆመም። አሁን የሚያስፈልገው ለችግር የጸና፣ ለበረከት የተንበረከከ አይደለም፣ ለሁለቱም የጣሰ፣ ምንም ሮቦትም ጋር ሲደርስ የማይቆም፣ የሚቆፍ። በነገራችን ላይ እንደውም በጣም ይገርም፣ ከሮቦት በኋላ የሚገርመኝ ሮቦትን አገኙ፣ እንበዛለን እንሰፋለን ካሉ በኋላ ማልደው እረኞቹ ተነሱ ይላል። ለካ ሰው ከሮቦት ማግስት አይተኛም። እኔ I'm sure የይስሐቅ እረኞች ሮቦትን እንዳገኙ the next day vacation አልሄዱም። ተጠረመሰ በቃ ዱባይ አላሉም። Still ይቆፈራል።
አምላካችን ከሮቦት ያልፋል። እግዚአብሔር ከ success ያልፋል። የመጨረሻ success ኣችን ብር አይደለም፣ diamond አይደለም፣ ገንዘብ አይደለም። የመጨረሻ success ኣችን ራሱ የሰማይና የምድር ፈጣሪ፣ ክብራችን የሆነ፣ ውበታችን የሆነ የሰራዊት